ጎረቤት ሀገር ኬንያ የሚገኘው ጆሞ ኬንያታ ሆስፒታል በበርካታ ሰዎች ይጨናነቃል። ሰዎቹ ለሕክምና ሊያም አገልግሎት ፈልገው ከመሰላችሁ ተሳስታችኋል። ይህን የሰው መብዛት ተከትሎ ሆስፒታሉ በደጃፉ ላይ በትልቅ ባነር አሰርቶ የለጠፈው ማስታወቂያን ስንነግራችሁ ምክንያቱ ይገለጽላችኋል። በሆስፒታሉ በር ላይ በትልቅ ባነር ከተለጠፈው በተጨማሪ በሆስፒታሉ website ላይ የወጣው ማስታወቂያ በርካቶችን ያስደነገጠ እንግዳም ነገርም ነው። ማስታወቂያው እንዲህ ይላል። እባካችሁ ኩላሊት አንገዛም፣ ኩላሊታችንን ግዙን እያላችሁ ወደኛ አትምጡ የሚል ነው። አስደንጋጩ ነገር ሆስፒታሉ ይህንን የምሬት ማስታወቂያ ሊያወጣ የቻለው በርካታ የሀገሪቱ ዜጎች ኩላሊታችንን ግዙን እያሉ ወደ ሆስፒታሉ በመምጣት እያስጨነቁት በመሆኑ ነበር። ሰላምና ጤና በያላችሁበት የዓለም ዳርቻ የምንመኝላችሁ የቻናላችን ቤተሰቦች፣ በዛሬው ተረካችን ኩላሊት እንደ ጎመን ከሚሸጥባቸው ሀገራት ጀምሮ ምግብ ለመግዛትና ዕዳቸውን ለመክፈል ሲሉ ኩላሊታቸውን የሚሸጡ ሰዎች ያሉባቸው፣ ከዛም ተሻግሮ የመንደሩ ሰው ሁላ አንድ ኩላሊቱን በመሸጡ የተነሳ ባለ አንድ ኩላሊት መንደር የሚል ስያሜ እስከ ማግኘት የደረሱ ሰዎች ስለሚኖሩበት ሀገር አጃይብ ያሰኘንን ጉድ እናጋራችኋለን። አብራችሁን ቆዩ። ከአካል ክፍል ልገሳ ጋር በተገናኘ የሚነሳውና በሀገራችንም እየተለመደ የመጣው የኩላሊት ልገሳ ጉዳይ ነው። የኩላሊት መድከም ወይም ስራውን በተገቢው አለማከናወን ህመምተኞች ተደጋጋሚ የሆነ የኩላሊት እጥበት ወይም ዲያሊሲስ ለማድረግ እንዲገደዱ ያደርጋል። ዲያሊሲስ እንደ ልብ የማይገኝ አገልግሎት ከመሆኑ ባሻገር ለአገልግሎቱ የሚያስፈልገው ወጪም ከፍተኛ ነው። እነዚህ ሁለቱ ተሟልተዋል ቢባል እንኳን ሕክምናው በራሱ የህመምተኛውን ሁለንተናዊ ጤና ከጊዜ ወደ ጊዜ የሚሸረሽርና መጨረሻ ላይም ጨርሶ ጥቅም አልባ ስለሚሆን ሁነኛ መፍትሄ የሚሆነው የኩላሊት ንቅለ ተከላ ማድረግ ነው። የኩላሊት ንቅለ ተከላ ደግሞ ተስማሚውን ለጋሽ ማግኘትን ጨምሮ በርካታ ተግዳሮቶች አሉት። በኢኮኖሚም ሆነ በሕክምና ቴክኖሎጂዋ እድገት ቀዳሚ ከሆኑት አንዷ በሆነችው አሜሪካ በየዓመቱ 5000 ሰዎች የኩላሊት ንቅለ ተከላ በመጠቀም ላይ ያሉ ሕይወታቸው ያልፋል። ዋናው ምክንያት ደግሞ የኩላሊት ፈላጊዎችና የለጋሽ ቁጥር ስለማይመጣጠን ነው። ሌሎቹ 3600 ህመምተኞች ደግሞ ከዲያሊሲስ ጋር በተገናኘ ጽኑ ህመም ምክንያት ኦፕሬሽን ለማድረግ ብቁ ሳይሆኑ ይቀሩና ቀሪ ዘመናቸውን በዲያሊሲስ ለማሳለፍ ይገደዳሉ። በአሜሪካ የዲያሊሲስ አገልግሎት በዓመት ወደ 80,000 ዶላር ወይም 6 ሚሊዮን ብር አካባቢ ያስወጣል። በዚህ ላይ ዲያሊሲስ ላይ ያሉ ከ5 እስከ 10 ዓመት በላይ ዕድሜ መቆየት ከስንት አንድ ሲሆን የዲያሊሲስ ቆይታ በረዘመ ቁጥር የህመምተኛው ሰውነት ንቅለ ተከላውን ያለመቀበል እድሉ ከፍተኛ ነው። እነዚህ ተግዳሮቶች ተደማምረው ህመምተኞች ኩላሊት በፍጥነት የማግኘት ፍላጎታቸው ከፍ እንዲል ያደረገ ሲሆን ይህም ፍላጎት ለመሙላት ደግሞ ደላሎች ጥቁር ገበያውን ከለላ አድርገው አለሁ ማለት እንዲጀምሩ አደረገ። ዛሬ ይዘንላችሁ የቀረብነው ይሄ የኩላሊት ጥቁር ገበያ ያለበትን ደረጃና የስንቶችንም ሕይወት እያናጋ እንዳለ የሚያሳይ መረጃ ነው። በመግቢያችን ላይ ያስተዋወቅናችሁ የጎረቤት ሀገር ኬንያ ጆሞ ኬንያታ ሆስፒታል ማስታወቂያም ኩላሊት በጥቁር ገበያ እየተቸበቸበ መሆኑን ተከትሎ የለጠፈው የምሬት ባነር ነው። በነገራችን ላይ ጆሞ ኬንያታ ሆስፒታል የኩላሊት ንቅለ ተከላ ከሚካሄድባቸው ማዕከላት መካከል አንዱ ነው። ነገር ግን በመዲናዋ ናይሮቢ የሚገኘው የጆሞ ኬንያታ ሆስፒታል ኩላሊታችንን ግዙን የሚሉ ሰዎች መበራከታቸውን ሲገልጽ በሀዘኔታ ውስጥ ሆኖ ነው። ቢቢሲ አሰራጭቶት የብዙዎችን ቀልብ በገዛው ዘገባ መሰረት ከሆነ ለተለያዩ አገልግሎቶች ወደ ሆስፒታሉ የሚመጡ ሰዎች በአካልና በሆስፒታሉ ማህበራዊ ትስስር ገጾች ሰዎች ሆስፒታሉ ኩላሊታቸውን እንዲገዛቸው ጥያቄዎችን በተደጋጋሚ አቅርበዋል። እናም የሰዎች ኩላሊታቸውን የመሸጥ ፍላጎትና ጥያቄው እየጨመረ መምጣቱን አስታውቆ ኩላሊት አንገዛም የሚል ማስታወቂያ ለማሰራት መገደዱን አስታውቋል። ሆስፒታሉ ማስታወቂያውን በማህበራዊ ትስስር ገጹና በአካል ሆስፒታሉ በር ላይ አሰርቶ በተለያዩ መንገዶች እየቀረቡለት ላሉት የኩላሊታችንን ግዙን ጥያቄ በሰጠው ምላሽ የኩላሊት ንቅለ ተከላና ተያያዥ ሕክምናዎችን እየሰጠ ያለው ይህ ሆስፒታል ኩላሊት በልገሳ መልክ ብቻ ይቀበላል የሚል ነበር። ምክንያቱ ደግሞ በኬንያ ሕግ መሰረት ሰዎች የሰውነት ክፍላቸውን መሸጥ የማይችሉ ሲሆን ሰዎች በፈቃደኝነት ግን መለገስ ይችላሉ ነው።
በአንዳንድ የህንድ ግዛቶች ደግሞ ጭራሽ ህጋዊ መልክ የተላበሰ ንግድ ወደ መሆን የተቀየረ መሆኑን የኩላሊት መድከም አጋጥሟቸው ዲያሊሲስ እያደረጉ የኩላሊት ለጋሽ እስኪገኝ በመጠባበቅ ላይ ያሉ ህመምተኞችን ሁኔታ ያነጋገረው አሜሪካዊ ጋዜጠኛ ህመምተኞች ያካፈሉትን አስከፊ ተሞክሮና አንዳንዴም ከስቃያቸው ለመገላገል የሚወስዱትን ህገወጥ የሆነ እርምጃ እየተስፋፋ ካለው የኩላሊት ጥቁር ገበያ ጋር በማነጻጸር ሲዘግብ እንዲህ በማለት ይጀምራል። እርስዎ ወይም የኩላሊት ንቅለ ተከላ ለማድረግ በመጠበቅ ተቸግሯል። እንግዲያውስ ኩላሊት እንዲተከልላቸው ሳይሆን የራሳቸውን ኩላሊት አስወጥተው ለመሸጥ ረዥም መስመር ሰርተው የተሰለፉ ሰዎች ስላሉበት ሆስፒታል ልንገራችሁ ይልና በዚህ ሆስፒታል ደላሎች ይህንን የኩላሊት ንግድ ልውውጥ በማመቻቸት በየዕለቱ የሚተጉ ሲሆን ሐኪሞቹም ኩላሊቶችን ሲያቀያይሩ ስለ ህጋዊነቱ ብዙም የሚጨነቁ አይመስልም። የአንድ ኩላሊት ዋጋም እጅግ ከፍተኛ ነው ይላል። የጋዜጠኛ የዘገበውን ታማኒነት ለማጠናከር በአሜሪካ አንድ ሆስፒታል ውስጥ የዲያሊሲስ ሕክምና እያደረገ ኩላሊት የሚለግሰው በመጠባበቅ ላይ የነበረ አንድ ህመምተኛን ተሞክሮ እንደ ማሳያ ተጠቅሟል። ታሪኩ የአንድ የ43 ዓመት አሜሪካዊ ሲሆን በጥያቄው መሰረት ስሙን ቀይረን ጆንስ ብለን እንጠራዋለን ይላል። ጆንስ ለንቅለ ተከላ ኩላሊት እየጠበቀ በነበረበት ወቅት ስለ ኩላሊት ጥቁር ገበያ ይሰማል። አብሯቸው ዲያሊሲስ በሚያደርጋቸው ህመምተኞች መሃል የደላላው ስልክ ቁጥር እየተዘዋወረ ነበር። መጀመሪያ ላይ ጆንስ ኩላሊት የመግዛቱን ሀሳብ አልወደደውምና በሳምንት 4 ጊዜ ዲያሊሲስ እያደረገ ለጋሽ እስኪገኝ ለመጠበቅ ይወስናል። ጆንስ በዚህ ሁኔታ እየጠበቀ የሚቀድሙ ሰዎች እየቀነሱ ተራውም እየተቃረበ በመጣበት ወቅት ከባድ የልብ ድካም ይገጥመዋል። ምንም እንኳን ልብ ድካሙ ባይገድለውም የኩላሊት ንቅለ ተከላውን ለማድረግ ግን ብቁ እንዳይሆን አደረገው። የኦፕሬሽን ተራውም አለፈው። ጆን ለዲያሊሲስ የሚያወጣው 80,000 ዶላር ባይከብደውም ዲያሊሲስ ላይ መቆየቱ የሚያመጣበትን ችግር ስለሚገነዘብ ጭንቀቱ ጨመረ። ስለዚህ ጆንስ ለደላላው ለመደወል ወሰነ። ጆንስ ከደላላው በተረዳው መሰረት የአንድ ኩላሊት ዋጋ 145,000 ዶላር ወይም ወደ 8.5 ሚሊዮን ብር ነው። ከዚህ ገንዘብ ከፍተኛ የሚከፈለው ለዶክተሮቹ፣ ለነርሶቹና የቀዶ ጥገና ሐኪሞቹ ሲሆን ደላላው ጥቂት percent ብቻ ይደርሰዋል። በጣም የሚገርመው ግን ኩላሊቱን የሚሸጠው ሰው የሚያገኘው ገንዘብ እዚህ ግባ የሚባል አይደለም ሲል አጫውቶታል። ጆንስ ኩላሊቱን የሚለግሰው ሰው የሚያገኘው ከ1000 ዶላር በታች መሆኑን በሰማ ጊዜ ጥቂት ሐዘን የተሰማ ቢሆንም ይህ የህሊና ወቀሳ ከውሳኔው አላሰናከለውም። ምክንያቱ ደግሞ ከሞተ ሰው ተወስዶ የሚደረግ ንቅለ ተከላ ተቀባዩን ቢበዛ ከ5 እስከ 10 ዓመት ነው የሚያገለግሉት። በሕይወት ካለ ለጋሽ ከሆነ ግን ለ20 ዓመት ያገለግላሉ። ጆንስ ደግሞ የሚተከልለት ኩላሊት በሕይወት ካለ ሰው የሚወሰድ ነበር።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ከህንድ በተጨማሪ እንደ ኢራቅ በመሳሰሉ ሀገራት ምንም እንኳን ድርጊቱ ህገወጥ ቢሆንም በሆስፒታሎች እጅግ ረዥም የሰዎች ሰልፍ ማየት የተለመደ ነው። በተለይ በበርካታ ሰዎች የኩላሊት ንቅለ ተከላ በሚደረግበት ክፍል ተመዝግበው የሚጠብቁት ኩላሊት እንዲሰጣቸው ሳይሆን ኩላሊታቸውን ለመሸጥ ነው። አንድ ኩላሊት ሲሸጡ የሚያገኙት ከ800 ሺህ ዶላር በታች ነው። በዓለም ላይ የኩላሊት ሽያጭ ህጋዊ የሆነባት ብቸኛው ሀገር ኢራን ናት። ቢሆንም ገበያው ያን ያህል የሞቀ አይደለም። ጆንስ የነበረበት ሁኔታ የነፍስ ውጪ ነፍስ ግቢ የሚባል ነው። ጆንስ ለጋዜጠኛው ሲናገር እጅግ የጨለመ ተስፋ ውስጥ ነው ያለፈው። ዋጋውም ሆነ ሌላው ጉዳይ ምንም ቢሆን እኔ ደግሞ እንደገና እንደ ሰው መኖር እፈልጋለሁ ብሎታል። ጆንስ 145,000 ዶላሩን ከከፈለ ከጥቂት ቀናት በኋላ ስልክ ተደወለለት። ኩላሊትህ ዝግጁ ነው፣ ትራንስፖርትም ተዘጋጅቷል ተባለ። በነገታው ወደሚጠበቀው የግል አውሮፕላን ውስጥ ገባ። በአውሮፕላን ውስጥ ሶስት የቀዶ ሕክምና ቡድን አባላትና ሌሎች ሶስት የኩላሊት ህመምተኞች ነበሩ። ሌላ ተሳፋሪ አልነበረም። አውሮፕላኑ ወዴት እንደሚበር ህመምተኞቹ በግልጽ አያውቁም ነበር። አውሮፕላኑ በረራውን ከጀመረ ከተወሰነ ሰዓት በኋላ ወደ ቱርክ አቅጣጫ በመዞር አደና ከምትባል ከተማ አረፈ። የኩላሊት ንግዱን የሚያካሂደው ድርጅት ንብረት በሆነ ሆስፒታል ውስጥ ጆንስ ንቅለ ተከላው ተደረገለት። ድርጅቱ ይህን ንግድ የሚያካሂደው ድርጊቱ በተጨባጭ ህገወጥ በሆነበት ሀገር ነው። መንግስት የሚያደርገው ክትትል ግን ደካማ ነበር። ጆንስ ወደ ሆስፒታል የተወሰደበት ሰዓት ምሽት ቢሆንም በብሎኩ የተሟላ የሕክምና ሰራተኞች እንደ ንብ በትጋት ላይ ታች ይሉ ነበር። ጆን ለጋዜጠኛው ሲገልጽለት ጠቅላላው ነገር ልክ እንደ ግድግዳ ሰዓት የተቀናጀ ነበር ብሏል። በመቀጠልም ለኦፕሬሽን እየተዘጋጀው በነበረበት ወቅት ኩላሊቱን የሚሰጠኝን ሰው በጨረፍታ አየሁት። የሚገርመው ምንም አይነት ጭንቀት አልተሰማኝም ነበር፣ ምክንያቱም አዲስ ሕይወት የምጀምርበት ጊዜ ነበር በማለት ተናግሯል።
እንዳለመታደል ሆኖ ንቅለ ተከላው ለጆንስ እንደተጠበቀውና እንደታቀደው አልሆነለትም። ኦፕሬሽኑ እየተደረገለት በነበረበት ወቅት ሌላ ሁለተኛ የልብ ድካምና ስትሮክ ገጠመው። ሁኔታው ምናልባትም በሕክምና ስህተት ሊሆን ይችላል የተከሰተው። ያም ሆነ ይህ ጆን ሀገሩ በፍጥነት እንዲበር ተደረገ። አሜሪካ ከገባ በኋላ የተሻለ የሕክምና እርዳታ ሲሰጠው ቆይቶ አዲሱ ኩላሊቱ ከሱ ጋር 5 ቀን ብቻ እንዳስቆጠረ እንዲወገድ ተደረገ። በጣም በአጭር የቀናት ቆይታ ውስጥ ሁለት ቀዶ ጥገናዎች ለማድረግ ተገደደ። ከዛ በኋላ ያሉትን ወራትም በሆስፒታል ሲያገግም የቆየ ሲሆን የኩላሊቱን ንቅለ ተከላ አድርገውለት የነበሩት ሐኪሞቹም ሆኑ አሻሻጩ ደላላ ከዛች ምሽት በኋላ ሊያገኙት ጥረት አላደረጉም፣ ረሱት። ጆንስ በቱርክ ንቅለ ተከላው በተደረገለት ዕለት ተመሳሳይ ሕክምና የተደረገላቸው ሌሎች ሶስት የኩላሊት ህመምተኞች የነበሩ ሲሆን ሶስቱም ኩላሊታቸውን ያገኙት ከጥቁር ገበያው ነው። ሶስቱም አዳዲስ ኩላሊት የተተከለላቸው ሲሆን ከሕክምናው በኋላ ሁሉም ጤነኛ በመሆናቸው ከዲያሊሲስ ነፃ ሕይወት መምራት ጀምረዋል። ይህ ጋዜጠኛ እንደሚገምተው የኩላሊትም ሆነ የሌላ የሰውነት አካል ሽያጭ የሞራልና የሥነ ምግባር ጥያቄ የሚያስነሳ ነው። ኩላሊታቸውን የሚሸጡ ሰዎች ስለማይፈልጉት ወይም ስለከበዳቸው ሳይሆን የገንዘብ ችግር ስላለባቸው ነው። ኩላሊታቸውን ሲሸጡ ቀሪው አንድ ኩላሊት ያለ ምትክ ነው የሚቀረው። ይህ ብቻ ሳይሆን በኦፕሬሽኑ ሕይወታቸውንም ሊያጡ የሚችሉበት አጋጣሚ ይኖራል። ያቺ የሚያገኟት ገንዘብ ደግሞ እንኳን የተጓደለ ጤናቸውን ለመመለስ ልትጠቅም ሌላ ትርጉም ላለው አገልግሎት መዋል የምትችልም አትመስልም። እናም እነዚህ ሰዎች ብዙ አደጋዎች ባሉበት ሁኔታ የኔ የማይባል ጥቅም ለማግኘት ኩላሊታቸውን እየሸጡ እንዳለ እየታወቀም ቢሆን ስለ ጉዳዩ የሚያነሳ አካል ያጣው ለምንድን ነው የሚለውንም ጋዜጠኛው ይጠይቃል። የኩላሊት ሽያጭ ጥቁር ገበያ ከተነሳ አይቀር ኩላሊት እንደ ጎመን የሚሸጥባት ሆክስ የተባለች የኔፓል መንደር ስሟ ይነሳል። ኔፓል የተሰኘው ሀገር በህንድና ቻይና መካከል የምትገኝ እስያዊት ሀገር ስትሆን ወደብ አልባ ሀገር ናት። አብዛኞቹ የሀገሪቱ ዜጎች በድህነት እንደሚኖሩባት የሚገለጽባት ሆክስ በተሰኘችው በዚች መንደር ደግሞ የችግር መጠኑ ከፍ ይላል ነው የሚባለው። ለዚህም ነው በእስያ የኩላሊት ንቅለ ሕክምና የሚያደርጉ ሆስፒታሎችና ደላሎች ትኩረታቸውን በዚች መንደር ለማድረግ እንደሻቱ ስካይ ኒውስ በምርመራ ዘገባ ያረጋገጠው። በዚች መንደር ከሚኖሩ ወጣቶች አብዛኞቹ አንዱን ኩላሊታቸውን በትንሽ ገንዘብ ሸጠዋል የተባለ ሲሆን በአማካይ አንድ ኩላሊት 3000 ዩሮ በመሸጥ ላይ እንደሆነም በዘገባው ላይ ተጠቅሷል። ደላሎች እነዚህን በድህነት የሚኖሩ ወጣቶችን ኩላሊታቸውን ቢሸጡ መልሶ እንደሚበቅልላቸው፣ ምንም አይነት የጤና ጉዳት እንደማያመጣና በውድ ገንዘብ መሸጥ እንደሚችሉ እየነገሩ ያታልሏቸዋልም ተብሏል። እነዚህ ደላሎች ከዚች መንደር በርካሽ የሚያገኙትን ኩላሊት ወደ ህንድና ሌሎች የእስያ ሀገራት በማጓጓዝ በውድ ዋጋ እንደሚሸጡ ተገልጿል። ደላሎቹ የኩላሊቱን ንቅለ ተከላ ለማድረግ አስቀድሞ በሚያደርጉት ምርመራ አማካኝነት በማዘጋጀት የኩላሊት ተከላው ለሚደረግለት ወይም ለሚደረግላት ሰው ወንድም ወይም እህት እንደሆኑ የሚያስመስል ሐሰተኛ ሰነድ በማዘጋጀት ንቅለ ተከላውን ሕጋዊ ያስመስለው በሆስፒታል ውስጥ ያከናውናሉም ተብሏል። ኩላሊታቸውን ተታለው የሚሸጡ የኔፓል ወጣቶች ለተደራራቢ ህመም፣ መስራት አለመቻል፣ ለከፋ ድህነትና ሌሎችም ጉዳቶች እንደተዳረጉም ተገልጿል። በዓለም ላይ ከሚደረጉ የሰውነት አካል ንቅለ ተከላ ውስጥ አንዱ በሕገ ወጥ መንገድ የተገዛ እንደሆነ ጥናቶች ያስረዳሉ። ሌላኛዋ በአሳዛኝ ሁኔታ ኩላሊት እንደ ሸቀጥ በጥቁር ገበያ የሚቸበቸብባት ሀገር በታሊባን የሽምቅ ውጊያ የምትታወቀው አፍጋኒስታን ነች። በአፍጋኒስታን አንድ መንደር ውስጥ የኩላሊት ገበያው መድራቱን ተከትሎ የአንድ ኩላሊት መንደር የሚል ስያሜ ያላት ከተማ መፈጠሯም ነው የሚነገረው። በአፍጋኒስታኗ ሄና ከተማ አቅራቢያ የምትገኘው ሸንሻ ባዛር የተሰኘችው የገጠር መንደር ባለ አንድ ኩላሊት መንደር የሚል ስያሜ እንድታገኝ ምክንያት የሆነው ኑሮ የከበዳቸው በርካታ የመንደሩ ነዋሪዎች ገንዘብ ለማግኘት ኩላሊታቸውን በሕገወጥ መንገድ መሸጣቸውን ተከትሎ ነው። በጦርነት ስትታመስ የኖረችው አፍጋኒስታን የኢኮኖሚ ሁኔታዋ በእጅጉ የተጎዳ ሲሆን ታሊባን ስልጣኑን መቆጣጠሩን ተከትሎ ኢኮኖሚው የበለጠ በመውደቁ በርካቶች ለቤተሰቦቻቸው የሚያቀርቡትን ምግብ እስኪያጡ አድርሷል። ነገሮች የከፉባቸው አካባቢዎች ደግሞ ሰዎች በሕይወታቸው ላይ አደገኛ ውሳኔን እስከ መወሰን እንዲያደርሱ ያደረገ ሲሆን በዚህም ኩላሊታቸውን በመሸጥ ምግብ ለመግዛትና ዕዳቸውን ለመክፈል እየተጠቀሙ ነው ተብሏል። የ32 ዓመቱ ኑረዲን የልጆች አባት ሲሆን ለኤኤፍፒ በሰጠው ቃሉ ይህንን ያደረግኩት ለልጆች ስል ነው። አሁን ግን ይቆጨኛል። ምክንያቱም ከዚህ በኋላ ስራ መስራትም ከባድ ነገር ማንሳትም አልችልም። በከፍተኛ ህመም ውስጥ ነው የምኖረው ብሏል።
አንድ ኩላሊቷን የሸጠች አፍጋኒስታዊት እናትም ኩላሊቴን በ250 ሺህ አፍጋኒስታን ገንዘብ ወይም 2900 የአሜሪካን ዶላር ነው የሸጥኩት ያለች ሲሆን፣ ይህንን ማድረግ ግዴታ ነበረ፣ ምክንያቱም ባለቤቴ ስራ የለውም፣ የምንከፍለው ዕዳም ነበረብን ብላለች። አዚዛ የተባለችው የሶስት ልጆች እናትም ልጆች የሚበሉት አጥተው መንገድ ላይ እየለመኑ ነው፣ ኩላሊቴን ካልሸጥኩ የ1 ዓመት ሴት ልጄን መሸጥ ይጠበቅብኝ ነበር፣ ለዚህም ነው ኩላሊቴን የሸጥኩት ስትል መናገሯን ተከትሎ አፍጋኒስታውያን ኩላሊታቸውን እስከ መሸጥ መድረሳቸው በሀገሪቱ ውስጥ ያለው ችግር አስከፊ ደረጃ ላይ መድረሱን ያመላከተ ነው። ውድ የቻናላችን ቤተሰቦች፣ ስለ ኩላሊት ይህን ያህል ካነሳንላችሁ እንደ መውጫ አንድ አስፈላጊ የሆነ መረጃን እናጋራችሁ። የኩላሊት ህመም ምልክቶች ከሰው ወደ ሰው ይለያያሉ። መሰረታዊ የህመሙ አይነትና እንደ ከባድነቱ የሚታይበት የህመሙ ምልክት ይወሰናል። ምልክቶቹ ብዙውን ጊዜ ግልጽ ያልሆኑና አስደንጋጭ ያልሆኑ ናቸው። ስለሆነም በህመሙ የመጀመሪያዎቹ ደረጃዎች ህመም ስለመኖሩ ለመለየት አዳጋች ነው። አይን አካባቢ የሚከሰት እብጠት፣ የሰውነት ድርቀትና ማሳከክ፣ የእግር ቁርጭምጭሚትና የጣት እብጠት፣ የጠዋት ማቅለሽለሽና ማስታወክ፣ የድካም ስሜት፣ የምግብ ፍላጎት መቀነስና እንዲሁም የደም ማነስና መብዛት የኩላሊት ህመም በተለምዶ የሚታዩ ምልክቶች ናቸውና እንዲህ አይነት ምልክት ካያችሁ ሳይቃጠል በቅጠል ነውና ሐኪም ዘንድ ጎራ ማለትን እናስታውሳችሁ። ውድ የቻናላችን ቤተሰቦች፣ ለዛሬ ያስገረመንን የኩላሊት ሽያጭ በተመለከተ ያዘጋጀነው ይህን ይመስል ነበር። በቀጣይ በቻናላችን ቢቀርብልን አሊያም ብናውቃቸው የምትሉትን ጥቆማ በ comment ማስቀመጫው ላይ እንድትጠቁሙን፣ እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህ ቻናል ለሌሎች እንዲደርስ እንድታደርጉልን በአክብሮት እየጠየቅን፣ ለቻናላችን አዲስ የሆናችሁ ደግሞ subscribe በማድረግና የደውል ምልክቷን በመጫን ቤተሰብነታችሁን አጠናክሩ የሚለው የአክብሮት ግብዣችን ነው። ሰናይ ጊዜ።